ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እንኳን ደስ አላችሁ። እንግዲህ አዲስ ዓመትም ቀርቧል። አብርሽና ሩታም ታርቋል ማለት ነው። በዚህ አጋጣሚ ቀን ደግሞ የኔ ድምጽ እኔ የምለው ማለት ነው የኔ ድምጽ እኔ የምጮህ ከሆነ የኔ ድምጽም እኔ እኮ በግድ ስሙ አላልኳችሁም እንዴ? ለምንድን ነው የምትሰሙት? እኔ የምላችሁ ማለት ነው ማን ስሙ አላችሁ? ለምንድን ነው የምትሰሚ መተሽ? እኔ እኮ ስሚ አላልኩሽም። እኔን አጀንዳ አድርገሽ ከማውራትሽ የኔን ድምጽ ሰምተሽ ነው በእኔ እንደውም ቪዲዮ እየሰራሽ ያለሽው። ስለዚህ አርፈሽ ተቀመጪ። ምን ነው ምን ነው ምን ነው ጠበቃ ነኝ ያላችሁ? ተው እንጂ አርፋችሁ ተቀመጩ። እንተዋወቃለን ሁላችንም ማለት ነው። ስለዚህ አንቺም እንትናም እንትና ናት፣ እንትናም እንትና ናት። ምንድን ነው እንደዚህ የምትሆኑት? ምንድን ነው? እኛም በና ለቃቅመን ነው እኔ የምለው እኮ ማለት ነው። ከኔ ሻል ብትሉ እሺ፣ ግን ከኔ ሳትሻሉ ደግሞ ስለኔ ልታወሩ። ስለዚህ አርፋችሁ ተቀመጡ እና እንኳን ደስ አላችሁ። የአብርሽ እንትኖች ደግሞ ከ block ትፈታላችሁ። እሺ ሰምታችኋል። አሁን ስለታረቁ እንግዲህ አዲስ ዓመትም ስለመጣ የይቅርታ መባባል ስላለብን ከ block ትፈታላችሁ። ሰምታችኋል። ዛሬ ስንት ነው? ዛሬ 4 ነው፣ ነገ 5 ነው። ነገ እፈታችኋለሁ ማታ ማለት ነው። ከ block እፈታችኋለሁ፣ ግን እንዳትንጫጩ። ይኸውላችሁ እንትን ብትሉ ምናምን ድጋሚ block ውስጥ ነው የምትከተቱት ማለት ነው። እና እንግዲህ ምን ማለት ፈልጌ ነው፣ ያልተጣራ ነገር አለ። ድራማው ሲያበቃ ጥርት ብሎ ነው። አሁን ልክ አብርሽና ሩታ ዛሬ ካያችሁት ማለት ነው ልክ አዲስ ሙሽሮች የሆነ የማይታወቁ የሉም ጭራሽ ተገናኝተው የማይታወቁ ልክ ሊጋቡ ሲሉ የሆነ የሚፈራሩት ልክ እንደዛ ነው የሆኑት ማለት ነው። እና ወደ የበፊቱ ፍቅራችሁ ይምጣላችሁ። ሲቀጥል ደግሞ ድራማው ሲያልቅ ጥርት ብሎ ማለቅ አለባችሁ። ገባችሁ? አሁን ልክ ለአመት በዓል ብላችሁ ታርቃችሁ ከአመት በዓል በኋላ ደግሞ ሌላ ሌላ ነገር ሊፈጠር ነው። የምሬን ነው። ግን አቃጣሪም አይደለሁም እኔ ምን ይሻለኛል ግን እኔ እኮ እውነት ሳወራ እንደዚህ ነሽ ትሉኛላችሁ እንዴ? እኔ ምን ላርግ እና ማለት ነው ልጁ ወንዱ ልጅ ይሄ የመጣው የአብርሽ ልጅ ነው ተብሎ እየመጣ ልጅ ራሱ የማን ልጅ እንደሆነ ሳይታወቅ አሁን ከነ አብርሽና ከሩታ ጋር አብሮ ሊኖር ነው። ድራማው ጥርት ብሎ አንድ ድራማ ሲጀመር ማለት ነው ኢቲቪ ላይ ምን ላይም ጥርት ብሎ የሆነ ነገር አብቅቶለት ምናምን ነው በቃ የሚቋጨው ማለት ነው። ስለዚህ አሁን እናንተ ቆይ ያለ መላ ነው ያለ መላ ነው ያለ ምንድነው የሚባለው? እንደዛ ነው ያለ መላ ነው እንደዛ ነገር መሰለኝ። እንደዛ ነው የታረቃችሁት። So ለአመት በዓል ብላችሁ አሁን ሩታና አብርሽ ለአዲስ አመት ብላችሁ ነው አሁን የታረቃችሁት። እንግዲህ እንደ እኔ እንደመሰለኝ ማለት ነው። ምክንያቱም አዲስ አመትን አብሬ አሳልፋለሁ አለች ሩታም። ከዛ አብርሽም ደግሞ ችግር የለውም አዲስ አመት አብረሽኝ አሳልፊ እንጂ ለመስቀል ሊሄድም እችላለሁ አለ ማለት ነው። ሩታም ደግሞ መስቀልን ማሳልፈው ቤተሰቦቼ ጋር ነው፣ ወደ ቤተሰቦቼ እሄዳለሁ አለች ማለት ነው። ሄርሜላም ደግሞ ሩታ ማለት ነው እዚህ ጋር አንቺ ራሱ መናገር ነበረብሽ። ገባሽ አይደል? እዚህ ጋር ከዚህ በኋላ አብርሽን ባገኘው ችግር የለውማ ስትል it's okay what it's okay ይሄ ነገር it's okay ማለት እኮ ችግር ይመጣል በኋላ ስለዚህ አጥርተሽ ነው መግባት አለብሽ። ከዚህ በኋላ ትያለሽ እዚህ ጋር ዝም ብለሽ አንቺ የሆነ ነገርን እንትን ለማለት ደባብሶ መግባት ሳይሆን እዚህ ጋር ሁላችሁም ጥርት አድርጋችሁ መግባት ነበረባችሁ። ከዚህ በኋላ እንደ ወንድምነት ከሆነ ከኔ ጋር አንድ ላይ ወይም ደግሞ አንድ ላይ የሆነ ለራት ግብዣም ሆነ ለምሳን ግብዣም ሆነ የሆነ ፕሮግራም ላይ አብርሽም ሆነ ከኔ ጋር አንድ ላይ እንገናኛለን። እቤትም የሆነ ፕሮግራም ከሆነ ትመጫለሽ። ነገር ግን እንዳሁኑ ለብቻሽ እንድታገኝ አብርሽን እንድትደባብሺ ከባሌ ጋር እንድትርቂ እፈልጋለሁ። በዚህ ነው ምስማማው ብለሽ መግባት ነበረብሽ ሩታ ማለት ነው። አንቺና አብርሽን አሁን አስታርቃ እሷ በጎን ልትገባ ብትፈልግስ እናንተ ቤት ማሳለፍ እፈልጋለሁ እያለች ነው። ልትገባ ብትፈልግስ? እኔ አልጣመኝም አልጣመኝም። ሲያዩት ያላማረ ሲበሉት ያቅራል ይላል አያቶቼ ማለት ነው። አቅሮኛል፣ እኔ እያቃረኝ ነው ያለው። ስለዚህ እኔ አላማረኝም ማለት ነው። በደንብ በስነ ስርዓት መታረቅ ነበረባችሁ። ሄርሜላም ደግሞ ከዚህ በኋላ ስላስታረቅሽ በጣም እናመሰግንሻለን። ነገር ግን ከአብርሽና ከሩታ ህይወት ውጪ። ሲቀጥል ስትታረቁ አንድ ላይ እነዛም አሉ እነዛ ጫት ቃሚዎቹ ምናምን ተሰብስቦ አንድ ላይ ነበረ መታረቅ የነበረባችሁ ማለት ነው። ሁሉም ይቅር ይቅር ተባብላችሁ ማለት ነው። ለነገሩ አንዳንድ ቪዲዮ ያስፈልጋል ለካ። አዎ ጥሩ ነው፣ እሱም አለ ለካ ማለት ነው። ግን ሩታ ማለት ነው እዚህ ጋር ሄርሜላ ከአብርሽ ጋር አስታርቀናለች፣ የኔና የአብርሽን ደስታ ትፈልጋለች ሄርሜላ ብለሽ ከዚህ በኋላ ደግሞ ሌላ አስጠግተሽ እንደ ጓደኛ ምናምን አያታለሁ ብለሽ ሌላ ጣጣ ውስጥ እንዳትገቢ ሩታ፣ ላንቺ ነው።
ሰማሻ? ስለዚህ ዛሬም የጎደለ ነገር ስላለ አነጋገር ላይ ማለት ነው፣ ስትገቡ ስትታረቁ ጥርት አድርጋችሁ ስላልገባችሁ ማለት ነው። ሲቀጥል ልጁ የማን እንደሆነ ወይም ደግሞ የት እንደሚኖር ራሱ አላወቃችሁም፣ አልተናገራችሁም። አሁን ልጁ ይመጣል አብሮ ሊኖረን ነው እንደ ይሄ ልጅ የማን ነው ምናምን ተባብሎ ደግሞ ሌላ ስቃይ፣ ሌላ ድራማ፣ እንደ እናት ምናምን አለችና ድጋሚ ሌላ መልሳ ደግሞ ሄርሜላ ማለት ነው እንደ እናት እኮ በለው ምናምን አለች ማለት ነው። ከኔ ጋ ነው አማን ማለት ነው። አዎ አማን ከኔ ጋር ነው የሚያሳልፈው ምናምን እያለች ነው እንግዲህ ማለት ነው። እና ምን ማለት ፈልጌ ነው፣ እኔ ስለታረቃችሁ በጣም ደስ ብሎኛል። ነገር ግን ያቃረን ነገር በጣም ብዙ ነገር አለ፣ በጣም ብዙ ነገር ማለት ነው። እና ሲቀጥል መውለጃውን ስለደረሰሽ አመት በዓልም ስለሆነ ምናምን ተብሎ ሳይሆን መታረቅ ያለባቸው ማለት ነው። እነሱ ባልና ሚስት ናቸው። ብዙ ነገር አሳልፋችኋል። በመሀላችሁ ላይ ከዚህ በበለጠ ብዙ ነገር አሳልፋችሁ ለዚህ የበቃችሁ ልጆች ናቸው። ስለዚህ በዚህ በከንቱ ነገር በዚህ በቀላል ነገር እናንተ ደግሞ መጣላት የለባችሁም። እኔም ብሆን ደግሞ በመሀላችሁ ላይ ስለገባው ካስቀየምኳችሁ አስቀይሜያችኋለሁም። ሩታም አንቺም ቅር ብሎሻል። በመሀላችሁ ላይ ስለገባውኝ በጣም ይቅርታ። ከዚህ በኋላ ባልሽን ያለ ፍቃድሽ አላገኝም ማለት ነበረባት። ምን አይነት አነጋገር ነው አውርታችሁ ዛሬ የወጣችሁት ቪዲዮ ማለት ነው? እንዴት ነው? እኔ አልገባኝም። አብርሽም ደግሞ ማለት ነው ከዚህ በኋላ አብርሽም ባገኘ ችግር የለውም ሳቅ አላለም መሰላችሁ? ፋንዲሻ ነው የሆነ ጥርሱ ማለት ነው። ሩታም ሶኬ ብላ አለፈች ማለት ነው። እኔ በኋላ ሶኬት ሆኖ እንዳይመጣ እንዴት ነው ሶኬት እንደ እንትን ማለት ነው። ሶኬ ብሎ የሄደ ነገር እንዴት ነው ሶኬት ምንድን ነው? አዎ የቻርጅ ሶኬት አይደለም። ልክ እንደ ኤሌክትሪክ ሆኖ ነው የሚመጣው ነገሩ። እኔ የለውበትም። ምክንያቱም እነዚህ ልጆች እኔ አልጣሙኝም። አብርሽም ደግሞ ከዚህ በኋላ ያለ ሚስቴ ወይም ደግሞ ሚስቴን የሚያስቀይማትን ነገር አላደርግም፣ ታርቀናል ምናምን ምናምን ተባብላችሁ ከምትደባበሱ ማለት ነው። ከዚህ በኋላ ሚስቴ የማትፈልገው ነገር አላደርግም፣ ሚስቴ የማትፈልግ ነገር እንዳትመጪ፣ እኔም ያጠፍ ከዚህ በኋላ እንደዚህ አይነት ነገር አይለምድብኝም። ቃል እኮ አልተገባቡም ዛሬም ራሱ ማለት ነው። ተመልሶ ያ ነገር ራሱ ይሆናል። ታያላችሁ። አይ ሰርግ፣ እኛ ሰርግ እየጠበቅን ሌላ ቅውጥ ያለ ሰርግ አለ ብለን ብዙ ነገርን እየጠበቅን እናንተ ተመልሳችሁ ያው ቦታ ናችሁ። አሁን አብርሽ ከአዲስ ዓመት በኋላ የመጣሁት አስፈቅጄ ነው ስራ ቦታ መመለስ አለብኝ ብሎ ሲነሳ እሪ እምቧ ይላሉ። ሌላ ድራ፣ ሌላ ማልቀስ፣ ሌላ ነገር ይመጣል። እኔ እንደዛ ነገር መቼ አማረኝ፣ መቼ አማረኝ እኔ ማለት ነው። እና ለማንኛውም እንግዲህ ወደ እራት ግብዣ ሄደዋል። አብርሽና ሩታን ደግሞ አዲስ ሙሽራ ራሱ እንደዚህ አይደለም። የሆነ ከልባቸው ይቅር ያልተባባለ ሰው ታውቃላችሁ፣ ሩቅ ለሩቅ የሚራመድ ሰው እንደዛ ነው እየተረማመዱ የነበሩት። ሩታም አንገቷን ወደዛ ነው፣ አብርሽ ደግሞ ወደ ሄርሜላ ነው። የለውበትም እኔ። ስትታረቁ ከልባችሁ መታረቅ ነበረባችሁ። ነገር ግን ነገም ከነገ ወዲያም በጥሩ ቪዲዮ እንደምትመጡ አውቃለሁ። አብርሽም ደግሞ ልክ እንዴት ነው በጊዜያት አለ አይደለ ሁሉም ነገርን ቅሬታዎቹን እያጠቡ እያጠቡ ደስታን እንደ በፊቱ የሩታን እግር የሚያጥብበት ጊዜ፣ ሩታን የሚያንከበክብበት ጊዜ፣ የተጣሉበትን የሚክስበት ጊዜ ይመጣል ብዬ አስባለሁ። እና በጥሩ በጥሩ ቪዲዮ ይመጣሉ ብዬ አስባለሁ። ልጁ ሲወለድ ድረስ ከዛ አብርሽም ደግሞ እንደሚቀር ያሰበበትን ማለት ነው። አዎ ለቪዲዮ ላይ ማለት ነው እንደሚቀር ተስፋ አደርጋለሁ። እንግዲህ ቤተሰቦች ምን ማለት ፈልጌ ነው፣ እናንተም የራሳችሁን አስተያየት አስቀምጡ። እኔ የራሴን አስተያየት ነው ማስቀምጠው። ሌላኛው ደግሞ ምን ማለት ፈልጌ ነው፣ የኔ ድምጽ ማሰሙ የኔ ድምጽ የሚያስጠላችሁ፣ የኔ ጩኸት የሚያስጠላችሁ ስሙ አላችሁ፣ ማን ስሙ አላችሁ? መተሽ የኔን ድምጽ ትሰሚና ሄደሽ እኛኛኛኛኛኛኛ ያንቺ ድምጽ እንደዚህ ነው የኔ ትላላችሁ ማለት ነው። የኔ ድምጽ ማን ስም ያለሽ? መተሽ ማን ስም ያለሽ? ለምኜሽ እግርሽ ላይ ወድቄ የሜላት እንትኖች ማለት አርፋችሁ ተቀመጡ። ኩታኩት እንኩሮች ደግሞ እናንተም ሰው ናችሁ። ከኔ መጀመሪያ ከኔ ትንሽ ተሻሉ እንዴ። ሰው ሲጀመር ከሰውን ሰው አይንቅም። ገባችሁ? ሰው አንድ ነው፣ እኩል ነው። ነገር ግን ትንሽ እንኳን በሆነ ነገር ከኔ ብለጡ። ከዛ በኋላ እኔን ለመውቀስ ተነሱ ኩታኩት።